መኪናሽን ሸጠሽ እዳሽን ትከፍያለሽ። መጀመሪያ በዚህ ትስማሚያለሽ? 50,000 ብሩ አሁን ይግባልሽና መኪናሽን ታወጫለሽ።
እሺ፣ ቆይ እነግራቸዋለሁ። እሺ፣ ጨርስ።
እምቢ።
እሺ ቆይ አንዴ አታስጨርሽኝ። ቆይ አንዴ ትረሽ አመጣልሻለሁ። መጀመሪያ ስሜቴን ልንገርሽ ያደረኩበት ይታይሻል። የሁለት ስልክ ቆይ ምን እንዴ?
ቆይ ጠይቅሽ።
ቆይ ተረጋጋ። እንዴ እኔ መብት አለኝ እኮ መናገር እንዴ ሳልረዳ እቀራለሁ እንጂ። ይታይሻል። የሁለቱ አያችሁት?
ይታየናል።
ይሄ ሁለት ስልክ ጸሐፊዋ ላይ ርር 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 እያለ ጮኋል። መቼ? ሐምሌ 6 ውሸታም ካለ በር እንዘጋለን። አባታችን ነገ ሲመጡ በርን መጀመሪያ ያዘጉኛል። ከዛ ማናጀሬን እንደዚህ እጁን ያስኩና፣ ልብ በሉ በደንብ፣ እንደዚህ እጁን ያስኩና እኔ ዛሬ እስር ቤት እገባለሁ ሐምሌ 6፣ ሐምሌ 6 በ5 ነው የተመረቀው። ሐምሌ 6 እኔ ዛሬ እስር ቤት እገባለሁ እና ይህን ስልክ አውራላት ልጅቷ ብቻዋን አልቻለችም ብዬ ስለው አላዋራም ብሎ እሱ ጓዳ ጓዳውን አገልግል የምቋጥረውን የምሰራውን ወጥ ከሚስቱ ጋር ነው። ሚስት እኮ አልኩት፣ ሲጀመር ባልና ሚስቶች ናቸው። ሚስት እኮ አልኩት ሴት ናት፣ አገልግሉ መቋጠር እያገዘች ነው። አንተ ጓዳ ጓዳውን ምን እንደ ሴት ያልከሰክሰሃል? ሴት ነህ እንዲህ አንተ ብዬ በሩን ጋ አርጌ ግጥም አርጌ ዘጋሁበት ያርኩት። ይህን ሳረግ ያየ ምስክር አለኝ። ዛሬ እኔ እታሰራለሁ ብዬ በራሴ ያሟረትኩትኝ ሐምሌ 6 አሟርቼ ሐምሌ 23 የጊዮርጊስ ዕለት እስር ቤት ገባሁ። የሐምሌ 6 መዘዝ መረጃዎች አሉ። መጥተው ምስክርነት ይስጡ። እባክህን እባክህን እታሰራለሁ ስልክ አውራልኝ እባክህን። ለምን ብዙ order ስለነበረ ሰዓት ስለረፈደ ህዝቡ እየጮኸ ነበር። ሰዓት ስለረፈደ ምርቃት ስለነበር መንገድ ዝግ ነው፣ መኪና የለም፣ crowded ነው። ይህንን ስለው እኔ እስር ቤት እገባለሁ ብዬ ባልኩት እስር ቤት አስገባኝ። ማነው እስር ቤት ያስገባሽ ብለሽ ስትይ ሐምሌ 6 እሱ እንደ ማናጀርነት ተቀብሎ እየመጡ ነው፣ እዚህ ጋ ነው፣ እንዲህ እንዲህ አይነት ችግር አለ ብሎ ሰዎቹን ቢያረጋጋልኝ ኖሮ እኔ አልታሰርም ነበረ። ሁለት ናቸው፣ ሶስት ሹፌሮች ተገርፈዋል። ማን የገረፋቸው? ግለሰብ። ለምንድን ነው የተገረፉት? አገልግሉ አርፍደው ተገርፈው ውለው አድረው ነው የመጡት። ውለው አድረው፣ ቆይ አንዴ፣ ውለው አድረው በሐምሌ 6 የተፈጠረ ትልቅ ዱብዳ ማለት ነው። ሐምሌ 6፣ ሐምሌ 6፣ ሐምሌ 6። ስለዚህ እኔ እታሰራለሁ አልኩት። የሐምሌ 6 መዘዝ በ23 ሐምሌ 23 የጊዮርጊስ ለታ ከቀኑ 8 ሰዓት ወደ ከርቸሌ ገባሁ። ከዛን እኔ ይሄ ላይ ሆቴሉ ላይ ብር እንዳነሰኝ መኪኔ ልሽጥ፣ መኪኔ ልሽጥ፣ መኪኔ ልሽጥ ብዬ ስለው አያዋጣሽ፣ ትርፍ የለውም፣ ኪሳራ ነው እያለ push ያደረገኝ ነበር። እንደዛ ያለ ሰውዬ ለምንድን ነው ሼፌን ይዞ ሆቴሉን የያዘው? ጠይቁልኝ። ሲጠየቅ በጎን አይ ባለቤቶቹ ናቸው እንጂ እኔ ተቀጥሬ ነው። እስር ቤት መጣና የኔ አንቺ ጋር ስመጣ ያቋረጥኩት ስራ ስላላዋጣኝ ባለ ሆቴሎቹ ልክ አንቺ የምከፍኝን ደሞዝ 50 ሺህ ብር እየከፈሉኝ ነው ያለኝ። እኔ የምከፍለው ለሆቴሉ 40 ሺህ ብር ነው ብያቸዋለሁ ቅድም። ለ YouTube manage የሚያደርገኝን ነው 50 ሺህ የምከፍለው። እሱንም ሳላቅ ደደቦኝ ደደቦኝ ነው ለ YouTube 50 ሺህ ብር የከፈልኩት። የዋህነቴ፣ ምስግንነቴ፣ የዋህነቴ ያ ሁሉ ለ YouTube 50 ሺህ ብር አይከፈልም፣ ለማናጀር 40 ሺህ ብር አይከፈልም። ምን አይነት አህያ ነሽ፣ ምን አይነት የዋህ ነሽ ስባል ነገር ስበላ እሱ ላይ ያለኝ አመለካከት ለወጥ አለ። እንዲሁም ደግሞ ጠዋት 4 ሰዓት ይገባል፣ ከቀኑ 8 ሰዓት ወይ ደግሞ 12 ሰዓት ይወጣል። አሁን ግን የራሱ ሆቴል በእኔ ስም ያለውን ከከፈተ በኋላ የሚገባው 12 ሰዓት የሚወጣው ከምሽቱ 4 ሰዓት። በቃ ይሄ ነው። ጉድ አረገኝ፣ ጉድ አረገኝ። ጫን ዝም በሉ እስቲ ተው፣ ስሜቴ ልናገር። ዝም በሉ።
ስለ መኪናው
እኮ አዎ ገባኝ። ኧረ ዝም በል፣ ምን አገባ? ይመለከታል። ስሜቴ አትንካኝ። ጉድ አረገኝ፣ እንዲያረገኝ፣ እንዲያረገኝ ብዬ የተናገርኩት ይሄ ነው። ስለ መኪናው ብለሽ ብትይ ደግሞ መኪናዋ ፕላትሷ ብትሸጥም ዋጋ አታወጣም። ለምን ብለሽ ብትይ በደንብ አርጌ ቅርጭጭ አርጌ አኝ አርጌ በልቻታለሁ። ምን አርገሽ በላሻት ብለሽ ብትይ 3 ዓመት የመጀመሪያዋን አሯን ያበላዋት። አሯን ዘይት ሲደረግባት የሚያፈስ ነገር ምንድን ነው የሚባለው? ዘይት ሲደረግ የሚፈስበት ነገር ምንድን ነው የሚባል?
ዜ ሲደረግ እሱ እድሳት ምንድን በየወሩ service የሚደረገው ያ እና ብትሸጥም value አታወጣም። ግን እኔ ኖራይ ብሰራባት ብር አገኝበታለሁ። ታሪኩ ያ ነው። ስላሰብሽልኝ አመሰግናለሁ።
ግን መሲ፣ እኔ ለመሲ ልመልስልህ።
ቆይ አንዴ ቴዲ፣ አንዴ አንዴ፣ ቆይ አንዴ ቴዲ፣ አንዴ ፊራ፣ አንዴ ለቲጂ፣ ቲጂ ነይ አንዴ ወደ ፊት ለፊት ቁጭ በይና አንዴ ፊራ የሚልሽን ስሚውና ከዛ በኋላ ትነሻለሽ። ነይ አንዴ ወደዚህ።
ተነስ ዞር በል።
እሺ ፊራ አውራት አንተ።
እሺ እንዴት ነሽ? ሁላችሁም ሰላም ብያለሁ። ቲጂ ስሰማ ነበርና በመሲን በስልክ እያወራው ስለነበረ ነው። ያቺ የተበላሸችው መኪና ወጪዋ 50,000 ብር ነው አይደል?
አዎ እንደዛ ነገር ነው። ስትሰራ ማየት እንችላላችሁ መታችሁ።
አይ የሚሰራ ሳይሆን እኔ 50,000 ብር
50,000 ብር የለ ወስጄ አገናኛችሁና እኔ አጭቅጭቁኝ በቃ ደከመኝ። ኑና
ልስጥሽ እኮ ነው ያልኩሽ። አሁን ልስጥሽ 50,000 ብሩን።
አሰጠኝም ናና ቁም እናሰራልኝ እናስጠኛለን። እንደውም ከዚያ የበለጠ ደግሞ ቢሆን በኋላ እንዲህ ብለሽ ነበር ትሉኛላችሁ።
ጨምርልሻለሁ። እኔ ሀገር ውስጥ የለሁም።
ተነጋገሪ። ምን ሆነሽ ነው? ስነ ስርዓት አትይዥም እንዴ? ፊራ አውራት። ስነ ስርዓት ባለው መንገድ መልሺ።
እኔ ሀገር ውስጥ የለሁም።
ቀጥል ፊራ።
50,000 ብር ሆነ 60,000 ብር 70,000 ብር እኔ ጨምሬ አሰራልሻለሁ። ከዛ ያችን መኪና ሸጠሽ የተወሰነ ዳሽን ብታሰሪ ብዬ ነው።
አታወጣም። እንክት አድርጌ ነው የበላዋት።
Okay ቲጂ ከሚያወጣው አንዱን ሽጫ። አሁን ይችኛዋ አታወጣም ማለት ከሚያወጣው ለምን አንዱ አይሸጥም? እዳ ለማጣት
ግን እኔ ወደ ስሬ ከተመለስ የበለጠ ለሪያድ ማውጣትን ብር ማጣት እኔና መድኃኒዓለም እኔ ወደ ስሬ በነገራችን ላይ እኔ አንድ የምነግራችሁ ነገር ቢኖር ማለት ነው፣ ግልጽ ስነግራችሁ እዳዬን ከከፈልኩ በኋላ የስራ ሞራሌ ወድቋል። ወደ ገደለው ስገባ አዎ በጣም ነው ሞራሌ የወደቀው።
Okay so final ኡ ምንድን ነው ታዲያ? መኪናሽን ወደ ስራ ከገባሽ በሚል ያው መሸጥ አትፈልጊም። So final ኡ ምንድን ነው? አሁን እዚህ ጋር ፊራም የምችለውን ልርዳሽ ሲልሽ መኪናው አታወጣም ብለሻል።
መኪናዋን መሸጥ አልፈልግም በግልጽ ማርያም።
እኔ ልጠይቃት በእናትሽ ጉቺ፣ ይቅርታ በእናትሽ እኔ አንዴ ልጠይቃት። እኔን አንዴ እድል ስጡኝ። እኔ የምልሽ ይቅርታ ቲጂ፣ አሁን ላይ ፊራም መቶ ይኸውልሽ፣ ፊራም 150,000 ብር ልስጥሽ፣ 70 ሺህ ብር ልስጥሽ፣ መኪናሽን ላሰራልሽ፣ የተወሰነ እዳሽን cover ላርግልሽ እያለሽ yeah cover ላርግልሽ እያለሽ፣ አዳምጪ፣ ተረጋጊ፣ ችግር የለውም፣ calm down፣ ተረጋጊ፣ አንዴ ቆይ፣ በሰከነ መንፈስ እናውራ። ተረጋጊ። ያሰራልሻል እያለሽ ነው ያለው። ይሄ ደግሞ ትልቅ የሆነ እዳ እያቀለልሽ 10,000 ብርም 20,000 ብርም የለኝም ያልሽ ይሄ ሰውዬ በነፃ ነው አውጥቶ እየሰጠሽ ያለው ሚዲያ ላይ አይደለ? ስለዚህ አንቺ ይሄን መኪና በ half percent ም ሸጠሽ ሊሆን ይችላል። ይሄን መኪና አስይዘሽም ሊሆን ይችላል። የተወሰነ ብድርሽን አቃይ ከልመና ይሻላል ብሎ ነው ፊራይን እያለሽ ያለው ማለት ነው። ገባሽ? ሚዲያ ላይ ወጥቶ በዚህ ልክ ድረስ ማውራት እንትን ማለት መለመን ምናምን ነገ ስም ያሰጥሻል። ገባሽ? እኛ እንትን ተብላ ነው እኛ እንደዚህ ይባላል። ብዙ ነገሮች አሉ እና መሸጥ የምችው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ
ብሸጣት
ቢሸጥና ያ ችግር የለውም።
Guys አንድ ጊዜ እስቲ እንደ አስታራቂ ሀሳብ 14,000 ሰው እያየን ስለሆነ እኔ አንድ ነገር ልበል። ቲጂ ባይ ነገር ንብረት እያለሽ መሸጥ አትፈልጊም። So yeah okay። ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር
እኔ ፍሪጅ 35,000 ብር ወጣብኝ ተሸጠ ብዬ አይደለ የኢትዮጵያ ሕዝብ ይወቅልኝ ደም ተፍቻ መጣሁ።
አሁን ካለሽበት
ዕቃ እየበዘበዙ እየወሰዱ
የኔ ጥያቄ ደግሞ ቲጂዬ አሁን ካለሽበት ችግር እንድትወጪ ሰው አሁን እኔ ብትጠይቂኝ አንድ አዳምጪኛ፣ ወርቅ ኖሮኝ አልራብም። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay ንብረት እያለሽ yeah እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁኝ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይሄን እስቲ መልሽ።
መልሽልኝ።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንዴ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት። እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን፣ በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ ይቅርታ ቆይ የሆነ ትወና ይኸውልሽ፣ ሀሳብ ነው የኔ አስተያየት ነው። የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
አይ እሺ፣ እኔ ልበል 300,000 ነው ያኛው መኪና። እሺ 300,000 ልስጥሽና 300,000
ፊራይ 300,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርቶ ነው።
No, no, no፣ እኔ አንድ ያልገባኝ ነገር፣ I'm sorry for saying this፣ እኔ በእሷ ቦታ የምሆነውን ነገር ነው የማደርገው። በቲጂ case በገባኝ ልክ ንብረቶቿን መሸጥ አትፈልግም፣ ያላትን ነገር ማጉደል አትፈልግም። ይሄ ከሀገር ውጭ ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው which is
ፊራ 300,000
የሆነ ገንዘብ እንዲሰበሰብ ተፈልጓል።
አዳምጡ፣ አዳምጡ። የፊራንም ብር ቢሆን መሲ ቤትሽን ከፍተሽ ነው የምታሰጫት።
No, አይሰጣትም፣ አትሰጥም።
No, whatever it is፣ በገባኝ ልክ ከህዝቡ ብር እንዲሰበሰብ ነው የተፈለገው which is አላደርገው። ንብረት እያለኝ፣ አዳምጪኝ መሲ፣ እኔ ወርቅ እያለኝ አይርበኝም። ቤት እያለኝ እዚህ ሚዲያ ፊት መጥቻ አልዋረድም፣ ሸጠዋለሁ። ስኖር ነው የሰራሁት፣ ከክብር አይበልጥም። Okay፣ በዚህ ልክ እብደቱ፣ በዚህ ልክ ኡኡታው፣ ንብረት እያለ never again እንዳያችኋት በንብረቷ እንድንመጣ አትፈልግም። አልሸጠውም፣ ነገ ስራ ብሰራ አለች። መለሰችና ሞራሌ ወድቋል፣ ከዚህ በኋላ ስራ አልሰራም። Okay, so what? ይሄ ህዝብ ተንከራቶ ደም ተፍቶ ያመጣ የቲክቶክ ማህበረሰብ ብር እንደሚሰበሰብ ይታወቃል። ስለዚህ ሰብስበን ካለችበት ችግር እንድናወጣት ነው። ያንን ደግሞ እኔ በቤቴ እንዲደረግም አልፈልግም፣ ማድረግም አልፈልግም። At the end of the day ፊራ ያቀረበውንም ሀሳብ አልተቀበለችም። At the end of the day እያያችኋት ነው። እሷ ነው የምትጮኸው፣ እሷ ነች የምትቆጣው። Treat አድርገን ያዳመጥናት። ይሄ ደግሞ አይሆንም። በጣም ነው treat ያደረግንሽ። To be honest, down to the earth ሆኜ ነው የሰማሁሽ። Down to the earth, I'm telling you። በዚህ ልክ በህይወቴ ትዕግስት ኖሮኝ አያውቅም። ከዚህ ህዝብ ሰብስቤ specially በ page 5 ሳንቲም አልሰጥሽም። ንብረት አለሽ ሽጪው። እኔ አንድ እውነት ልንገራችሁ፣ የገባኝን እውነት፣ ከሳውዲ ያመጣችው ወርቅ እያላት የአይጥ ትራፊ በላ ነበር ስትል ለንብረት የቱን ያህል ቦታ እንዳላት ገባኝ። ከሳውዲ ወርቅ ይዛ መጣ። የሳውዲ ወርቅ ከአመታት በኋላ ከእስር ቤት አስወጣት። ግን some days የአይጥ ትራፊ ስበላ ነበር አለች። እኔ አንገቴ ላይ ወርቅ እያለ አይርበኝም፣ እጄ ላይ ስልክ እያለ አይርበኝም፣ ሸጠዋለሁ። ከክብር አይበልጥም። I'm sorry፣ እዚህ ጋር ጀጅ የምታደርጉኝ ሰዎች I'm sorry። የዛሬ ስንት ዓመት የአይጥ ትራፊ በላው ብላ ስትነግረን ሁላችንም አዝነናል። ግን ወርቅ ነበረ። ዛሬ ከእስር ቤት አስወጣኝ ያለችው ወርቅ ማለት ነው። ገባችሁ? ንብረት ስትኖሩ ነው ያፈራችሁት፣ ለክፉ ቀን ነው። That's it። በገባኝ ልክ ነው የማወራው። I'm sorry ተሳስቼ ከሆነ። ንብረቶቿ እንዲሸጡ አትፈልግም፣ ግን ከዚህ ህዝብ ኪስ ብር እንዲወጣ ይፈልጋል። ለምን? ይህም ህዝብ ለፍቶ ነው የሚያመጣው። ስደት ላይ የማዳም ቅመሞች ሊያዋጡ ነው። ቁጭ ብለን ልንለምን ነው። የእሷ ንብረት ግን እንዲነካ አትፈልግም። ንብረት እያለኝ በዚህ ልክ አልዋረድም እያልኳችሁ ነው። አይደረግም፣ አይሆንም፣ አይመጣውም፣ calculation ኑ አይመጣውም። የዛሬ ስንት ዓመት imagine guys፣ ራሷ ባፏ የተናገረችው ነው። የአይጥ ትራፊ በልቻለሁ ብላለች ቲጂ። የአይጥ ትራፊ ስትበላ ግን ወርቅ ነበራት፣ የአንገት ወርቅ ነበራት። መልሽልን። በተቻለሽ አቅም ባታቋርጪም ደስ ይለኛል። አጠገብሽ ያሉ ሰዎች ስላሉ ምናልባት አንቺ ጥያቄያችንን ካልሰማሽና ጥያቄያችን ካመለጠሽ ያው አጠገብሽ ላይ ሰዎች ስላሉ ጥያቄያችንን ይስሙ። እሺ ቲጂዬ ይሰማል አይደል? Okay, thank you። የመጀመሪያ የኔ ጥያቄ የዛሬ ወር አካባቢ ካልተሳሳትኩኝ፣ ከተሳሳትኩ አርሚኝ፣ በእኔ ቤት live ላይ መተሽ ሆቴል ልትከፍቺ እንደሆነ ነግረሽኝ፣ አልቆ ሆቴሉን አሳይተሽን ስንት ክፍል እንዳለው አይተን፣ ቴዲ አብሮሽ ነበር። አብራችሁ እራት እየበላችሁ አውርተን ምናምን መመረቂያው ቀን እንደደረሰ ነግረሽኝ፣ መቼ ነው ኢትዮጵያ የምመጪው ብለሽኝ ትንሽ እንደምቆይ አውርተን፣ እኔ ካልቻልኩ ኪኪ ትመጣለች አልኩሽ። ኪኪም አልቻለችም፣ እንዳጋጣሚ አልመጣችም። Okay፣ ከዛ ያንን አወራን፣ ሆቴሉ ተከፈተ። በምናቀው በኢትዮጵያም ላይ በምናቀው ያንን የሚያክል ባለ ሶስት ኮከብ ሆቴል በሌላም አገር ከሀገር ውጭም በምንኖርበት አገር ሲከፈት የራሱ የሆነ ውል አለ። ኮንትራት የ3 ወር የ6 ወርም ኮንትራት አለ። ይህ ሆቴል እኔ እንኳን ሳቅ ከፈትኩኝ ካልሽ፣ ካልተሳሳትኩኝ፣ አሁን ተሳስቼ እንዳይሆን፣ አስመረኩት ያልሽው ላስመርቅ ነው ያልሽኝ almost ወር ቢሆነው ነው። የምን ያህል ጊዜ ነበር ኮንትራትሽ? የምን ያህል ጊዜስ ነው የከፈልሽው? ቅድሚያ ክፍያዎች አሉት፣ የ3 ወር የ6 ወር እያለ እንትኖች አሉት። በዚህ ፍጥነት ልቀቂስ የተባልሽበት ምክንያት የስንት ጊዜስ ክፍያ ነው የከፈልሽው? ሁለተኛውና ሌላኛው ጥያቄ መኪኖችሽ ታግደዋል ወይስ ሰዎች ነው የያዙት? እየተረዳሽ ነው አይደል? መጀመሪያ ሆቴሉ ላይ ነው ጥያቄ። Because ሆቴል ሲያዝ በምንኖርበትም አገር በሀገራችንም እንኳን ሆቴል ኮንዶሚኒየም ስንል፣ ልጨርስ፣ I told you እንዳታስቆሚ። አጠገብሽ ያሉት ሰዎች ያዳምጡ። ጥያቄ ካልገባሽ እነሱ ያስረዱሻል። የ3 ወር የ6 ወር የሚባሉ ኮንትራቶች አሉ። አንቺን የቤት መተሽ የዛሬ ወር አካባቢ መተሽ ሆቴልሽ ልታስመርቂ እንደሆነ ኢትዮጵያ መቼ እንደምመጣ ስትጠይቅኝ almost ወር ቢሆነው ነው። ስለዚህ ወይ የ3 ወር ወይ የ6 ወር ኮንትራት ነው የተፈራረምሽው፣ which is በ cash የሚከፈል ወይም ቼክ ሰጥተሽ ቀጥታ የሚገባ ሳይከፍሉ ስለሌለ ከዛ በኋላ የዓመት ትዋዋያለሽ or የ2 ዓመት፣ it depends፣ በስምምነትሽ ይወሰናል። Okay፣ መጀመሪያ ጥያቄ ይህ ነው። ሁለተኛ ሌላው ጥያቄ መኪኖችሽ ከአንድም ሁለት መኪኖች አሉሽ። ተይዞብሽ ነው? መንግስት ነው ወይ የያዘብሽ ወይስ በቼክ ዕዳ አስይዘሽ ነው ወይስ ምንድን ነው? ይሄንንም አያይዘሽ ትመልሻለሽ። ሶስተኛና የመጨረሻ እኔ እንደ የራሴን ነው የምጠይቅሽ። አንቺ እዚህ ጋር ቁጭ ብለሽ ስታወሪ why አጠገብሽ ያሉት ሰዎች ለምንድን ነው የሆነ አይነት ደስ የማይል ነገር እያደረጉ ነው? ከቅድም ጀምሮ ያለው አቦተዊንት ያለሽ ላውራበት ያለሽ ማስተካከያ ነው ምንድን ነው? አንቺ በቂ ነሽ ራስሽ ያለውን ነገር ለመናገር። ስትናገሪ አንቺ አውሪ። ማስረዳት ካለባቸው ጊዜ ይሰጣቸውና የገባቸውን ያስረዳሉ። አንቺን ግን attention መስረቅ ነው ምንድን ነው? እዚህ ጋር ላለ ሰው ደስ አይልም። To be honest ለእኔ ደስ አላለኝም። አቦተዊ ምናምን ስትይ ደስ ስላላለኝ አንቺና አንቺ አውሩ፣ አንቺን እናዳምጥሽ፣ which is ደስ የሚል ነገር ነው። ሌላውና ሌላው እነዚህን ሁለት ነገሮች ሆቴሉን በተመለከተ የስንት ጊዜ ኮንትራት ነው የተፈራረምሽው? ቲጂ፣ የስንት ጊዜ ከፈልሽ? በስንት ጊዜ ልቀቂ ተባልሽ? ምንድን ነው የተፈጠረው? መኪኖችሽስ? ከዛ በፊት ከአንድም ሁለት መኪና፣ እኔ እና አንቺ ያው በቅርብ ስለምንተዋወቅ ነው። ከአንድም ሁለት መኪና እንዳለሽ አውቃለሁኝ። Okay፣ ሶስት፣ thank you. So what ምንድነው happen ያደረገው? ስለ ሆቴሉ ያለውን ነገር በደንብ አስረጅን። ሲቀጥል ትላንት ከትላንት ወዲያ guest ሽ ላይ፣ let me finish፣ guest ሽ ላይ መጥተው ሊያስተባብሩልሽ የመጡ ሰዎች አሉ፣ which is I respect፣ ደስ ይላል። ስሜትሽን ተጋርተው ስለመጡ ማለት ነው። የኔ ጥያቄ እነዛ ሰዎች as a person መጥተው ቅድሚያ አግኝተውሻል? በዚህ ሁላ situation ውስጥ በነበርሽበት ሰዓት እንደ ሰው አጠገብሽ ቆመዋል? ማንም አልመጣም። Which is wrong። አዲስ አበባ ላይ ያሉ ሰዎች ናቸው መጥተው face ሊያደርጉሽ ይገባል። ገባሽ? እኛ የደበረንን ነገር ነው የምነግርሽ። እኔ አዲስ አበባ ላይ ብኖር መጥቼ ነው የማገኝሽ፣ ስሜትሽን ነው የማዳምጥሽ። ገባሽ? እዛ ጋር ተገኝቶ ብር ከማሰባሰቡ በፊት አንቺ እንደ ሰው ልትሰሚ ይገባል። ትላንት ብዙ አብረውሽ የበሉ የጠጡ ሰዎች አሉ። እርዳታ እዛ ጋር መጥቼ ሲነገረኝ እኔም ሆን ቤታዮ ያልመጣ ነው because of this። አብረውሽ የበሉ አብረውሽ የጠጡ ሰዎች ነበሩ። ሊመጡልሽ ይገባል፣ ሊያገኙሽ ይገባል፣ ሊያዳምጡሽ ይገባል። ምንድን ነው ቅድሚያ የሚያስፈልግሽ? ከአንቺ አንቺ እኮ ትላንት ብዙ ሰው አብልተሻል። እዛ ጋር ግን ልለምንልሽ እኔ አልመጣም፣ አልመጣም። እኔ ልለምንልሽ guest ላይ ተቀምጬ ህዝብ እንዲያየኝ አልመጣም። ሰው ነው የሚያስፈልግሽ። ልትሰሚ ይገባል። Psychological treatment፣ mental therapy እንደሚያስፈልግሽ ነው እኔ ይገባኝ። I'm telling you guys፣ እነዛ ሰዎች አግኝተውሻል ወይ ወይስ እንትና ገብቶ እንደዚህ? እኔ ለታይታ መስራት አልወድም። አንቺን በደንብ ታውቂኛለሽ።
ስለዚህ እነዛ ሰው የትኛው ሰው ሊያገኝሽ ፈልጓል? ከሚዲያ ላይ ማንንስ አግኝተሻል? ይሄን ችግር ለማን ተናግረሻል? ሌላው ቲጂዬ በቀደም ስታወሪ ስሰማ 9 ቀን ታሰርኩ ብለሽ ነበረ። አሁን ደግሞ I think 7 ቀን ነው መሰለኝ የታሰርሽው። Okay፣ እነዚህን ነገሮች አያይዘሽ መልሽልኝ። ጥያቄዎች ካመለጡሽ ደግመሽ አጠገብሽ ያሉት ሰዎች በዚህኛው ያግዙሽ። ሌላ አንቺ ስታወሪ እንደ correction አይግቡ። አልተመቸኝም እሱ part። Thank you። ይሄን መልሽና የሌላ ሰው ጥያቄ ትመልሻለሽ። Thank you ቲጂዬ።
ጉችዬ አመሰግናለሁ። ጥያቄ ጠየቅሽኝ በሙሉ ልክ ነሽ። መጀመሪያ ግን እኔ የምመልስልሽ ጥያቄ ምንድን ነው ካለኝ ባህሪ ይቅርታ፣ እንደዚህ እኔ ይኸው እመቤት ያትለመኔ ሌላ ነገር ምንም አላሉኝም። የሚሰጠኝን እንጀራ አስገቢ ይድፋኝ፣ ያሳጣኝ፣ እድሜን ያሳጥረው። ወደዛ ወደዚህ ጋርና ስልኩ እንደዚህ እንደዚህ ላሳክልሽ ነው ያሉ። ሌላ ነገር ምንም አላሉኝም። ይኸው ካመንሽ ሌላው ነገር እውነቱ እንዳወጣ እች ናት። እርፎ አርፈሽ ተቀመጡ ነው ያልኩት። አትረብሹኝ። ይኸው አሁንም እደግመዋለሁ። ያ ባህሪ ነው። ቤትም ሆኜ ተቀምጬ እንደዚህ live ላይ እኮ ወደዛ ወደዚህ የሆነ ነገር ካነሱ ዞር በሉልኝ ነው ከዚህ የምልህ። ይሄንን ያልኩት ሌላ ነገር አላልኩ። እድሜን ያሳጠረው ይኸው እመቤቴን ጉችዬ ሙች ይኸው ጉች ሙች። ከዛን ሰምተሽኛል ጉች ጉችዬ?
የማላቋርጥሽ እንትን እንድል ነው እንጂ እየሰማሁ
ስለ ሆቴሉ ደግሞ ልንገርሽ።
ማን ነው እንጂ?
ስለ ሆቴሉ ደግሞ ልንገርሽ። ስለ ሆቴሉ ልንገርሽ። ሆቴሉን እኔ ሰይፉ ፋንታሁን ላይ ሆቴል መክፈት ፈልጋለሁ፣ መንገድ crowded ነው፣ እያረፈድኩኝ ተሰቃየው ብዬ በተናገርኩት መሰረት ባዩት ቪዲዮ ሆቴል መክፈት እንደምፈልግ ስለሰሙ ደውለው ጠየቁኝ። ነገ የሚወጣ ታሪክ ስለሆነ አንድ ነገር አላሻችሁ። ከዛ ደውለው ጠየቁኝ። ሆቴል እዚህ አካባቢ ያለና መክፈት መስራት ትችያለሽ ወይ ብለው ሲሉኝ፣ አዎ እንደዚህ አልጋ አለው፣ ወንበሮች አሉት፣ መክፈት ትችያለሽ? አዎ እፈልጋለሁ፣ ግን እውቅኔን ተቀብለሽ ታዋቂ ከሆነ በኋላ ልታባርሪኝ እንዳይሆነ ብዬ ስላ ኧረ በስመ አብ እንደዚህ አይነት ሰው አይደለሁም ብላኝ ሆቴሉን መክፈት ጀመርኩ። ሆቴሉን ስከፍት እኔ ለሆቴሉ እቃ ማስገባትና መግዛት፣ እቃ ስልሽ material፣ የሚበላው ጌጣጌጦች ምን ገዝቼ ያስቀመጥኳቸውም አሉ፣ የሚያስፈልጉኝም አሉ። እሱን ስለምገዛዛ ሰዎቹ ቀብድ ብቻ ደረሰኛለን፣ ሰውየውም ነገ ይቀርባል፣ ሰውየውም ሚዲያ ላይ ይከታተለኛል። 50,000 ብር ብቻ ነው ያስገባውላቸው። ይኸውልሽ ታዋቂ ስለሆንኩኝና እንደዚህ እውነቱ ስለምናገር ስላመኑኝ ማለት ነው። ከዛ እኔ ሆቴሉ ላይ ገብቼ የምፈልጋቸውን እቃ ነው ማሟላት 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 የነበረኝ ስራ ማለት ነው። የሚያስፈልገኝ ነገር ቀን በቀን ለሆቴሉ የሚያስፈልገኝን ነገር ነበር እማረግ የነበረው።
አንዴ ከአንዴ አንዴ ሳይነቅሉኝ ላውራ። ጉቺ አታስነቂኝ፣ እየነቀሉኝ ነው።
ወይ ወይ።
አታስወጡኝ፣ አታስወጡኝ። አንዴ አንዴ አንዴ።
ማን ያስወጣት? Guys፣ ሀሳቧን ልትሰጥ ከገባች አታስወጡ። በዚህ ጉዳይ ልታወራ ከመጣች አታስወጡ። Guys፣ ለምንድን የምታስወጡ? ቆይ አንድ ጊዜ ብሪጅስቶን አስገቢያት። ይሄ የቲጂ case ነው። ለምንድን ነው የምታስወጧት?
ጨርሽ ሀሳብሽን እናት ቲጂ ጨርሽ።
እሺ፣ ከዛን እኔ የከፈልኩት 50,000 ብር ብቻ ነው። ውል ግን ተዋውለናል። የ3 ወር ውል ተዋውለናል። እኔ ሆቴሉ ላይ ከገባው በኋላ ቀን በቀን material ነው የማዋራውና የቀረብኝን መክፈል ያለብኝን ብር አልከፈልኳቸው ለሰዎቹ። ስለዚህ እንድለቅላቸው ፈለጉ። እኔም ደግሞ በራሴ በኩል ደግሞ እዛ ጋር በምሰራው ነገር
ጉቺ አንዴ moderator ኦችሽን ታነሽልኛለሽ? አንዴ አንሽልኝ።
ልጨርሳ ሀሳቤ።
ቆይ፣ እያስወጧት።
ለምን ያስወጧታል?
ጨርሽ ሀሳብሽ።
እኔ የከፈልኩትኝ 50,000 ብር ነው። የተዋዋለው ለ3 ወር ነው። ከዛን እኔ ሆቴል ላይ ገብቼ የሆቴል material ኡን ነው ሳሟላ የነበረው።
ከዛ በኋላ የሆቴሉን ብር መክፈል ስላልቻልኩ ፈለጉ።
ቆይ ቲጂ፣ ሊያ፣ በቲጂ case ከሆነ የመጣሽው እኔ እዚህ ጋር I know moderator ኦቹን ግን handle ማድረግ ስለማልችል I'm sorry, with all my respect፣ የቲጂን case በቤትሽ ቲጂን ጥሪያትና አውሩ። That's it. I'm sorry. ሊያ፣ በቤትሽ ጥሪያትና ቲጂን በቤትሽ manage አድርጊ የቲጂን case። እዚህ ጋር እኔ የ30 ሰው moderator ማንሳት አልችልም። Of course.
ካርሎስ ተቦልከናል እያሉ ነው። ማን አትቦልኩ ሰው እስኪ ረፉ።
ቲጂዬ፣ ሊያ ስለ አንቺ case በቤቷ ትጥራሽ እና በቤቷ እንትን ትበል ታወራላችሁ። እሺ፣ አንቺ disrespect አድርጌ ሊያ disrespect አድርጌ ሳይሆን ባለው ነገር ሊያ እዚህ ጋር ቁጭ ብለሽ ለመወያየት እኔ የ30 ሰው moderator አላነሳም። I'm sorry.
ልጨርስ። ላውራ። ላውራ።
አውሪ አውሪ ቲጂ፣ እየሰማን አውሪ።
ያንን 50,000 ብር ከከፈልኩ በኋላ ለ3 ወር ነው የተዋዋልኩትኝ። የ3 ወሩን ከተዋዋልኩ በኋላ እኔ ሆቴል ላይ ገብቼ እቃ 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 ሳሟላ የእነሱ የቀረብኝን ብር መክፈል አልቻልኩም። ከዛን እንድለቅ ተነገረኝ። እሺ ያልኳቸው። እኔም ደግሞ በራሴ ላይ የማያግባባን ነገር ስላለ መልቀቅ አለብኝ በሚለው ወሰንኩ። ግን መሀል ላይ አፕን እኔ እንደወጣ push ያደረጋቸው ሰው አለ። ማን ብላችሁ ብትሉ ማናጀሬ። አሁን ላይ ማናጀሬ ከፍቶ በራሱ እየሰራ ነው። Real ኡን እኔ እንደዛ ማስታወቂያ በሰራውበት፣ እኔ እንደዛ ባስመረኩበት እሱ ሲነግረኝ ውጪ ልቀቂ፣ አያዋጣም፣ ትርፍ የለውም፣ ኪሳራ ነው ነው ያለኝ። ምስክሮች አሉ። እሱም የራሱ ምስክር ሊኖሩ ይችላል። አሁን ላይ ሚስቱን ይዞ ሼፌን የቀጠርኩትን ሼፌን ይዞ ደሞዝ ያልከፈልኩት ሼፌን ደሞዝ ያልከፈልኩትን ሼፌን ይዞ ሚስቱን ይዞ ማናጀሬ እየሰራበት ነው። በጎን ሰዎች ሄዶ check ሲያደርጉ ሰዎቹ ቀጥረውኝ ነው ብሎ ተናገረ። ግን ከኔ ጋር የወጣ ሰራተኛ እሱ ጋር ገብቶ ነበርና በጎን ልጆቼ ተናደው፣ እኔ እንኳን ትቻለሁ፣ forget አድርጌያለሁ። ልጆቼ በጎን ሰለው ተናደው በግል በራሱ ከፍቶ በስሜ እያስተዋወቀ እንደሚሰራ ሰማን፣ ተነገረን። እኔን ግን እንድገፋፋ እንደወጣ ሁሉ ስናማክረው መኪኔ ልሽጥና የሆቴሉን ብር ልክፈልና ልቀጥል ብዬ ስለ አያዋጣሽም፣ አይ አይሆንሽም፣ አያዋጣሽም አለ። አሜን ብዬ ማለት ነው። የዩቱቤ ማናጀር እና ለሆቴሉ 40,000 ብር ለዩቱቡ 50,000 ብር ነው የምከፍለው። የሚያውቁም አሉ፣ ምስክርም አለኝ፣ መቅረብም አለባቸው። ከዛ እነሱ እንደውም ለሌላ ነገር በጣም አስበው ተናደው ተውት፣ እኔ ለመድኃኒዓለም ለእግዚአብሔር እሰጣለሁ ብዬ አቆምኩኝ። አሁን ሆቴሉን እየሰራበት ያለው ማናጀሬ ነው። ባለ ሆቴሎችን ሰዎች ደውዬ ስጠይቅ አይ እኛ ራሳችን ነን ከፍተንበት እየሰራን ያለ ነው። እነሱ ደግሞ ቃል ገብተውልኛል እንደማያስወጡኝ። ካስተዋወቅኩ በኋላ ውጭ ትኛለሽ ስላናስጠሽም ብላኛለች። አሁንም ደውዬ ደግሞ ሆቴል ምግቡን መስራት ፍላጎት እንደሌላ ምግብ ፍላጎት መስራት እንደሌላቸው ነግረውኛል። የተዋዋሉ ወረቀት ውል ያለው ሳልከፍላቸው የ3 ወር ውል አለ። እኔ ግን የከፈልኩት 50,000 ብር ነው። ሀቅ ሀቅ ናት። ሀቅ ሀቅ ናት። ስለ መኪኔዎቼ ደግሞ ስነግርሽ አንደኛዋ መኪኔ ቅድም 500,000 ብር ሰጠኝ ብዬ አልኩሽ ሰውዬ መኪናዋን አስይዤ 500,000 ብር ተቀብያለሁ። ወረቀት መረጃ አለኝ። ስለ አንደኛዋ መኪኔ ቅድም እዛ እኔ ቤት ውስጥ ሆኖ ሲናገር የነበረው ሰውዬ የሁሉንም ሰው አባል ይዞ መኪናዋን ይዞብኝ ነው። አንደኛዋ መኪናዬ ደግሞ በጋራጅ ላይ የ50,000 ብር ወይ ደግሞ የ40,000 ብር ወጪ ያስፈልጋታል። ተበላሽታ ጋራዥ ቆማለች። ኳችሁ ሹፌሩ ይሄን ሀሳብ ሰጠኝ። ለምን አንድ እድል አልሞክርም ብዬ ያለውን ነገር ፍርጥ ለማድረግ ስገባ ደግሞ ሞግዚቷ ደግሞ ቀን ላይ ነው፣ ቀን ደውላልኝ የመሰለኛው ቀን ደውላልኝ ነይና ልጆችሽን ተረከቢ፣ ልጆችሽን ማትረከቢ ከሆነ ለፖሊስ ሰጥቼ አንቺን ማሳስሬ እሄዳለሁ፣ የምንበላው የምንጠጣው እኔም ልጆቹም የለንም ብላ ስደውልልኝ ለጎረቤት ደወልኩ። ለጎረቤት ቶሎ ደረሱላትና ሄደው አስቤዛ ለልጆቹ አጥሚት፣ እህል፣ ሽሮ የሌላቸውን ነገር በሙሉ ገዛዙላቸው ገዙላቸው። እኔ ለእናንተ ያለኝን ነገር ራሴን ከማጠፋ ለምን አንድ እድል አልሞክርም ብዬ ተናገርኩ። እውነቱን ወደ ሚዲያ ላይ መጣሁ። ከዛ ምንም ብር የለንም፣ ምንበላውም የለንም፣ ምንጠጣውም የለንም። ከእናንተ መሀል ሰው ወክላችሁ በድርጅቴም ሆነ በመኖሪያ ቤቴም ሆነ ሰው ላኩና check ማድረግ ትችላላችሁ። ለተናገርኩት ቃላትና ኪሳራ ላጋጠመኝ በምትፈልጉት ታቦት በር መዝጋት ፈቃደኛ ነኝ። ከዚህ ውጭ ምንም መናገር አልችልም። እዚህ ጋር አሁን አቃጠለኝ። በቃ ምን በላ የለንም፣ ምን ጠጣው የለንም። አሁን ላይ 150 ሺህ ብር ደርሻለሁኝ። ከትናንትና ማዋጮ ጀምሮ እስካሁን ባለሁት 150 ሺህ ብር፣ በአቢሲኒያ ባንኬ ደግሞ እስቲ ረፍታውኝ፣ በአቢሲኒያ ባንኬ ደግሞ 16 ሺህ፣ በንግድ ባንክ ደግሞ 150 ሺህ ብር አለ። ባንክ ሄዳችሁ check ማድረግ ትችላላችሁ። የምንበላው የምንጠጣው የለንም ምንም ነገር። ከዛ ምን አደረጉኝ መሰላችሁ? ትናንትና ቁጭ ብለው ያለብኝ ወጪ ከሽንኩርት አንዴ አትረብሽኝ፣ ይቅርታ። አንዴ ከሽንኩርት ወጪ እስከ በርበሬ እስከ ምን እስከ ጤፍ እስከ ወዘተ ቁጭ አድርገው አጻፉ። እስከ ጻፊዋ የምታስታውሽውን ያለባትን እዳ ተብሎ በሙሉ ፍሬ ዳጊ እንዲሁም ደግሞ ጸሐፊዋ ያ ለሁሉም ውክልና የወሰደውና ቼክ የመታውለት ሰውዬ፣ አንድ እናት፣ አንድ ደግሞ አሁንም እሷም ደግሞ አንድ እናት፣ ሁሉም ባለዕዳ ፍሬ ያለችበት አምስት ናቸው፣ አራት ፍሬ አንድ እማማ ቀዩዋ ሴትዮ፣ የኔ ጸሐፊ፣ ጎጃሜው፣ እኔ ስድስት ሰዎች ሆነ ለቀኑ ሙሉ ያለብኝን እያስታወስን ከራሴ ጋር ስላልነበርኩ የዛ ልብሴን ባወለኩ ማግስት ነው። ልብሴን ባወለኩ ማግስት እያስታወስን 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 በሙሉ እቁብ ያቋረጥኩትን በሙሉ አንድ የቀረች ነገር የለም። የተጻፈ ትንትን ተደርጎ የሰራተኞች ሁሉ ደሞዝ ሁሉ። ከዛ እኔ መጨረሻ የበቃኝ ነገር ቢኖር እግዚአብሔር የሰው እጅ ያሳያችሁ፣ አግኝቶ ከማጣት ይሰውራችሁ። ካጠፋው ይቅርታ፣ አግኝቶ ከማጣት ይሰውራችሁ። የቤቷም ሰራተኛ ሄዳለሁ ትለኛለች፣ ሞግዚቷም ሄዳለሁ ትለኛለች፣ መኖሪያ ቤት ስራ ቦታም ያሉት ሄዳለሁ ይለኛል። ሹፌሩ ሳዘው ደሞዝ በቂ ስላልከፈልሽኝ የማዘዝ መብት የለሽም አለኝ። በጣም ሞራሌን ተሰማኝ። መኪኔን ይዞብኛል። በቃ ታሪኩ ይሄ ሌላ ምንም አለ።
ቲጂ ጨርሰሻል። Thank you። ጥያቄ እንጠይቃለን። ከቻልሽ mute አድርጊልን፣ መሀል ላይ እንዳታቋርጪ፣ ተራ በተራ።
ያው ቲጂ ያው እንደማትቀየሚኝ በተለይ እኔን እና ጉቺን ባለሙሉ ተስፋ ነን። ማንም አንቺን ለመርዳት ወደኋላ የሚል ነገር የለም። ቤታም ሆነች ሁሉም አይደለም ላንቺ ለማያውቁት የሚሰጡ ልጆች ናቸው። ገባሽ? እኔ አሁንም ቆይ አንዴ ቲጂ አንዴ ዝም በይ እሺ ማሬ። እኔ ልጨርስና አንቺ ትቀጥያለሽ። እሺ ምንም አታውሪ። አሁን ትልቁ ጥያቄ እኔ የኔ ጥያቄም አይደለም። አንደኛ እስካሁን እዳሽን እኔ ቁጭ ብዬ ስደምረው ከተናገርሹ 320 ሺህ ብር ነው እዳሽ ማለት ነው። ከተናገርሹ የደመርኩ ከአንደበትሽ የወጡትን ነው። ቅድም ደግሞ አቶ ቴዲ ምን ብሏል? አቶ ቴዲና አንድ ሴት ደግሞ guest ላይ አንቺ ቤት እኔ መጥቼ እንትና ውጡና እንደዚህ እንደዚህ ብዬ በጥያቄ ስበትናችሁ ምንድነው የተባለው? 2 ሚሊዮን ብር ቢያንስ ቢገኝ ለሰራተኛ ይከፈላል ነው። አንደኛ መኪናሽ የት ነው? አሁንም ጥያቄው ትልቁ ጥያቄ መኪኖችሽ የት ናቸው? አንደኛ። ሁለተኛ ነገር ደግሞ ወርቅሽን እንዴት 30 ሺህ ብር ልሸጩ ቻል? ስንት ግራም ነው? ሁለት። ሶስተኛ ትልቁ ጥያቄ አንቺ ህይወት ውስጥ ቁማር እየተጫወቱ ያለው ቢመራችሁም 11 ሺህ ሰው አለ። ቢመራንም ቢጣፍጠንም አንቺ ህይወት ውስጥ ቁማር እየተጫወቱ ያሉ ከኋላ የሚዘውሩሽ እነ ቴዲ ናቸው። አንደኛ ቴዲ ነው ለማለት ምን አደፈረሽ ካልሽኝ ከቅድም እያንዳንዱ ንግግሮችን point በ point ይዤበታለሁኝ። አንደኛ ቅድም ሰራተኞቹ ደሞዝ ካልተከፈላቸው ወደ ጸበል መውሰድ አልችልም አለ።
ቤት አስወጥቶ ቴዲ ራሱ ቤት ሲወስድሽ ለጸበል እንዴት ራቀው? አንደኛ። ሁለተኛ ነገር ደግሞ ቲጂ 500,000 ብር መኪና የተያዛልሽ፣ መኪናሽ ከተያዘ 500,000 ብር፣ ያ ምስኪን 500,000 ብር ደግሞ ከሰጠሽ እኮ አጠቃላይ 500,000 ሲደመር 500,000 1 ሚሊዮን ብር አይደለም? 1 ሚሊዮን ብር ነው የሚሆነው። So 1 ሚሊዮን ብር መኪናሽን አስይዘሽስ ለማን ነው የተበደርሽው? እኔ እንደኔ ይኸውልሽ ቲጂ ማምነው አሁንም አንቺ ብትናገሪ እኔ አንቺን ቲጂ ልጄን ኢንሳይን በደንብ ተረድቼሻለሁ፣ ልክ እንደ እናቴ ልጅ። ምክንያቱም ቁማር እየተጫወቱብሽ ያሉት በዙሪያሽ ያሉ የቀን ጅቦች ስለሆኑ ማለት ነው። አሁንም ቢሆን የአንቺ ከባንክ እስከ ታች እስከ ሰራተኛ የከፈልሽው የባንክ statement ሽ ወጥቶ ችግርሽ ሁሉ ነገር ይሄ ህዝብ ከጎንሽ የሚሆነው አጠገብሽ እያንዳንዱ ነገር አንቺ እኔ ቲጂ አሁን አንቺ ስታወሪ ጉቺ ልሰማ ትችላለች፣ ቤታ ተስፊ ሳሪ ምናምን። እኔ ማምነው መሬት ላይ ወርዶ የባንክ account ሽ እንደገና ደግሞ የህግ አካላቶች ሆነው አንቺን ያስፈራሩሽ እነማን ናቸው? መኪናሽስ እንዴት ልትያዝ ቻለች? ማን ነው የዛተብሽ? እነዛን ሰዎች ማን ላካቸው? እስከ ዛሬ ድረስስ ገንዘብሽ የት ሄደ? የሰራሹ የለፋሹ እየሰራሽ ነው ስናይሽ የነበር ነው። በአንድ ጊዜ ዜሮ ገብተሽ እንዴት ልትመጪ ቻለሽ? ይሄንን ነገር እኔ የባንክ እያንዳንዱ ወጭና ገቢሽ ደረሰኝ መጥቶ ካላየው ቲጂዬ አንቺ ብትናገሪ ምንም በምንም የተያዘ ሰው ምንም ነገር ቢያወራ አይፈረድበትም። ስለዚህ ያንን ነው አሁንም ቢሆን ቴዲ በጣም በእርግጠኛ ቴዲ እኔ ለአንተ ጥያቄ ነው፣ ቲጂን አልጠይቃትም። ቴዲ ለአንተ አንድ ጥያቄ ልጠይቅክ። አንደኛው ትልቁ ጥያቄ ቅድም ምን አልከኝ? ለቴዲ ነው እኔ የምጠይቀው። ቲጂዬ ቴዲ ነው የምጠይቀው። ለቴዲ ስጪው። ለቴዲ ነው የኔ ጥያቄ። ቴዲ አንደኛ ትልቁ ጥያቄ ቅድም ለምንድን ነው አንተ የሚዝቱባትን ሰዎች ለምን ግልጽ አታረጉም ስትል ዩቱቤ ላይ ሄጄ ግልጽ አደረግኩ አልክ። እች ልጅ ዩቱብ መሸቀያ አይደለችም። ቴዲ ልንገርክ፣ አንተ ተለውጠህባታል። አንተ ብዙ በቲጂ life ህን ቀይረህበታል። ይሄ ሀቅ ስለሆነ ነው። አዳምጠኝ ቆይ። ቀይረህበታል። ቢመርህም ቢጣፍጥህም ትውጧለህ። ቀይረህበታል። ቲጂ ላይ የዛቱባት እነማን ናቸው? የባንክ ወረቀቶቿ፣ የባንክ ደረሰኞቿ እነማን ናቸው ያስፈራሯት? ይሄንን ነገር አንተ even አይምሮ አንዲ ተቀይሮ፣ ቆይ አንዴ፣ even አይምሮ አንዲ እንደዚህ ተቀይሮ አንተ ወደ ጸበል ለምን ይዘሃት አትሄድም ስልክ ወደ ጸበል ለመሄድ 2 ሚሊዮን ብር ያስፈልጋል። የትኛዋም ቅድስት ቤተክርስቲያን ብር አትጠይቅም። የቲጂ ደህንነትም የቲጂ ብዙ መውደቅም ቴዲ የአንተ እጅ አለበት። ይሄ ሀቅ ነው፣ ብትጠላኝም ብትወደኝም። ስለዚህ አሁንም ቢሆን ቆይ ቆይ ቴዲ ልንገርህ፣ አሁንም ቢሆን አንተ ብትናገር ቲጂ ብትናገር አያምንም ይሄ ህዝብ። ለምን ከዚህ በፊት ተጋብተናል ብላችሁ ህዝብን ሸውዳችሁ በ prank ሳይሆን በደንብ አድርገህ ዩቱብን ሽቅል ካረክባት በኋላ ቲጂን በሚሊየን የሚታይ ኤቢኤስ ላይ አውጥተህ እግራችሁ ላይ ነው ያስወደቃችኋት። እንደ ሴት እንኳን respect አላረጓቻትም። አንደኛ። ሁለተኛ አሁንም የምናምነው መሬት ላይ ወርዶ የባንክ እያንዳንዱ ደረሰኟ ወጥቶ በቅርቡ ቲጂ ብር ከማን ወደ ማን ቼኩን ማን ነው ቁማር የተጫወተበት፣ ይሄ ነገር ግልጽ የሚሆነው ቲጂ ከእናንተ መንጋጋ ስትርቅና ስትርቅ ብቻ ነው። ዋጠው።
እሺ ልናገር። በጣም ይቅርታ ሁላችሁንም በጣም ነው የማከብራችሁ። አንድ ነገር ብቻ ልናገር፣ በኋላ የሚጸጽታችሁ ነገር እንዳታደርጉ። ምክንያቱም ይሄ አሁን ጉቺ ጠይቃት የነበረው ጥያቄ በሙሉ ለእኔ እንደ አዲስ ነው ቁጭ ብዬ እየሰማ ያለው። ስለ እውነት እግዚአብሔር በሚያውቀው ማለት ነው። እዚህ ጋር ሳሪ አለች። በቃ እግዚአብሔር ሲወደኝ ማለት ነው። ሳሪ የእሷ ባለቤት መስፍን አብሮ አደጌ ጎረቤቴ ነው። ቴዲ ማን ነው? ምንድን ነው? Background ኡ ምንድን ነው የሚለውን ነገር ሳሪ መስፍንን ብቻ አጣርተሽ ያለውን ነገር ስለ እኔ እንድታሳውቅ ይፈልጋል። ከዛ ውጪ ግን ቲጂ በቀደም እንደዛ ስትሆን ማለት ነው ሰው ይፈርድብኛል ብዬ ነው ከቤት የተነስቼ የሄድኩት። ትላንትና መጣች፣ እዚሁ አደረች ማለት ነው። ጆንም አለ ይኸው እዚሁ አሁን በሱ ላይ ነው የገባው። ምንም የማውቀው ነገር የለም ስለ ቲጂ። አሁን ቼክ ስለሚባለው ቪዲዮ እየሰራ ነው። አዎ ቪዲዮ እየሰራ ነው። ከቪዲዮ ውጭ ግን ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። እንዴት እኔም በዚህ ደረጃ ትወቅሱኛላችሁ?
ታዲያ ስለ ቼኩ ካላወቅ ቲጂ ስላለባት ችግር ሳታቅ ማለት ነው ቴዲ እንዴት እርዳታ ብላችሁ ቅድም ቤታችሁን ከፈታችሁ? ለምን?
ይኸውልሽ ልንገርሽ፣ እሷ ስላለችበት ሁኔታ ያወቅኩት ገንዘብ የሰጠቻቸው ሰዎች እኔንም አናግረውኛል። ለምሳሌ 280 ሺህ ብር ቼክ የተጻፈላት ሴት ትላንትና ማታ እዚህ ቤት ነበረች። አብራት እሷ ነች ከቤቷ ይዛት የመጣችው፣ ዋስ ሆና ያስፈታቻት ሴት ማለት ነው። 300 ሺህ ብር የተሰጠው ቅድም ገዝቶ የገቡ ሁለት ሰዎች ነበሩ። ይህንን በእርግጠኛነት አውቃለሁ። ጣቢያም ሄጄ ጠይቄያታለሁ በታሰረችበት ሰዓት ላይ ማለት ነው። ከዛ ውጭ ግን ምንም የማውቀው ነገር የለም። ተቸገርኩ፣ አበድኩ። እኔ አደባባይ ላይ እንድትወጣ እኮ አልፈልግም ስትል ምንም ቢሆን አብረን ቪዲዮ ሰርተናል ከሚለው angle ተነስቼ ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። የራሴ የግል life ያለኝ ሰው ነኝ። ዩቲዩብ ገንዘብ ምናምን ስለ እኔ ጀርባ እኮ አታውቁም።
ቴዲ ምን አለው ምናምን ዩቲዩብ እኮ አይደለም የኔ መተዳደሪያ። ሳርዬን ጠይቋት፣ በቃ መስፍንን ትጠይቀው። አብሮኝ ያደገ ልጅ ነው መስፍኔ ማለት እንዴ። የራሴ ነገር የራሴ ንብረት ያለኝ የራሴ ሰው ነኝ እኮ። ቲጂ ጋር አጋጣሚ ነው በቃ ጊዜን ያገናኘን። ሲጀመርም ይሄን target አድርጌ ድራማ አስቤ አይደለም ቲጂ ጋር የሄድኩት። ቲጂ ራሷ ነች በዚህ መልኩ እንስራው ብላ ያለች። ቲጂም እኮ ዩቲዩብ አላት እኮ፣ ስንሰራ እኮ እሷ ላይ የሚጫኑ ነገሮች እኮ አሉ። ዩቲዩብ በእኛ ነው እንዴት የተለመደው እንደዚህ አይነት አሰራር መስራት? ምንድን ነው ችግሩ?
እኔ ቴዲ ያልገባኝ አንድ ነገር አላት። ቲጂን የሚያክል ታዋቂ ሰው ስትታሰር ዛሬ ላይ መተክ አንዳንድ ነገሮችን ዩቲዩብ ላይ ሄዳችሁ እዩ እዩ ትሰሙታላችሁ እያልከን ነው። Why not መታሰሯን ያላሳወቅከን እንደ ህዝብ? ዛሬ እኮ ለህዝቡ ቆይ አዳምጠኝ ልጨርስ፣ አዳምጠኝ፣ let me finish, let me finish ቴዲ፣ ልጨርስና አንድ ላይ ትመልሳለህ። ዛሬ ላይ እኮ ህዝቡ ላይ confusion የፈጠረበት ትልቁ point መታሰሯን ሳንሰማ፣ መንገላታቷን ሳንሰማ all over the sudden ድንገት out of nowhere መጣችሁና ይሄ ነገር ተፈጠረ። ይሄ ህዝብ ድራማ ቢመስለው ይደብራል። ትላንት ከትላንት ወዲያ እኮ ትዕግስት ቲጂ ማለት አንድ አገልግል ስታደርስ ቪዲዮ ሰርታ የምት post ልን ልጅ ነች። ይዛ ስትሄድ ሰው ቤት በር ላይ ሆና የምት post ልን ልጅ ታስራ አንተ እያወቅ ህዝብ ሳያውቅ አልነገርከንም። ዛሬ ግን መጣህና even አልገባኝም እያልከን ነው አሁን ፊት ለፊት። ላልገባክ ነገር ግን በትንሹ ብር ወደ 2 ሚሊዮን ብር እንደሚያስፈልጋት ቁጭ ብለክ እየነገርከን ነው። እየወቀስኩክ አይደለም፣ ግን እንደ አንድ ሚዲያ ሰው ጠይቀሃለሁ። Okay, so መታሰሯን ለህዝብ አላሳወክም። ቀጠልክና ሙሉን ነገር ዩቲዩብ ላይ ያሳውቃቸዋለሁ። ይሄ ህዝብ እንደ ህዝብ ቢፈርድብክ፣ እንደ ህዝብ ልሸቅልባት ነው ብለን ብንል ሊደብርክ አይገባም። ለምን ከሁሉም በላይ አንገብጋቢውን የትዕግስትን መታሰር ለህዝብ አላሳወቅም። አንተ ታውቃለህ፣ ይሄ ህዝብ አላወቀም። ዛሬ ግን ህዝቡ ምን አለ? አንተን እንደ ጥፋተኛ ቢፈርድክ ቴዲ ልትቀየመን አይገባም። ገባክ? ቲጂ ታስራ በየደቂቃው ቪዲዮ የምት post ልጅ ከሚዲያ ላይ ስትጠፋ እኛም አላስተዋልንም። አንተ ግን እውነቱን አውቀህ አልነገርከንም። ልትነግረን ይገባ ነበረ፣ ለህዝብ ልታሳውቅ። ለምን ወዳጅ አላት። ገባክ? ዛሬ ግን ምንም ባልገባን ነገር አንተም አልገባኝም እያልክ እርዳታ እያሰባሰብክ ነበረ። ሰው ሳይገባው እዚህ ውስጥ አይገባም። That's my point። ይህንን አስረዳን።
ጉቺ፣ ይኸውልሽ ስለ መታሰሩ ማለት ነው። እስር ቤት ልጠይቃት በሄድኩበት ሰዓት ላይ ማንም ሰው ስለ እኔ መታሰር እንዳያውቅ ብላ ያለችኝ እሷ ነች። የእሷን privacy መጣስ መጣስ አልፈለኩም።
ቤት ያሉ ልጆች ናቸው። ታማለች
No, no, no፣ እንደ እሑድ ቀን መጥቼ ስጠይቅሽ ያልሽው ይሄንን ነው። እሑድ ቀን ሄጄ ጠየቅኳት። ስለዚህ ይሄ የእሷ privacy ነው። ቲጂ ታስራለች ብዬ ወጥቼ ብሰራ፣ ቪዲዮ ብሰራ ለራሴ ሌላ አይነት benefit ነው የሚመስለው። አሁንም እንድትረዱልኝ የምፈልገው ማለት ነው። እኔ እኮ ስቀጠቀጥ ነው ያልኩት ሌባ ስባል ምናምን ሌባ እንዳልሆንኩ ፍርዬ ታጣራና ትነግራቸዋለች ምን አይነት ሰው እንደሆንኩ ራሱ ማለት ነው። ስለዚህ የእሷን privacy ነው የጠበቅኩት፣ መናገር አይጠበቅብኝም። ለምን መሰለሽ? ማንም ሰው አላወቀም ከኔ መውጣት ስለሌለበት ገብቶሻል አይደለ?
እንዳትናገሪ ተብዬ ነው።
ማስጠንቀቂያ ተሰጥቶኝ ነው። በቃ መታሰሯ መነገር የለበትም የሚለውን ነገር ከራሱ አንደበት ስለሰማው ጣቢያም ፖሊሶቹም ሲያናግሩኝ እንዲህ አይነት ነገር መስራት የለብህም ብለው ስላሉኝ እሺ ብዬ አክብሬ ነው የወጣሁት። እያንዳንዱን ህይወቴን ተጠንቅቄ ነው የምኖረው። በነገራችን ላይ እንዲህ እንደምታስቡት አይነት ሰው አይደለሁም። ተራ YouTuber ም ተራ የሚዲያ ሰውም አይነትም አይደለሁም። ስራውን ስለምወደውና ወደ ፊልም መግባት ስለምፈልግም ነው እንጂ እንደዚህ በዚህ ብር የምኖርም ልጅም አይደለሁም። የሰው ውሳቤ ግን ዛሬ መሰለው እኔና እሷ ድራማ ሰርተን፣ አዎ በዚህ ሰውን አልቀየምም፣ ሌሎቹም በሙሉ ምክንያቱም ሰርግ ተብሎ ከዚህ በፊት የሰራነው ነገር ያመጣው መዘዝ ስለሆነ ይሄ የራሴ ጥፋት ነው። እድሜ ልክ ሊከተለኝም ይችላል። ይሄን አምናለሁኝ። ለምን ደንግጫለሁ። ማንስ ሊያምናት ነው የሚችለው ብዬ ማለት ነው። ከዛ ውጭ ግን እንደዚህ እርዷት አግዟት ብዬ ያልኩት እንዳልኩሽ የሞግዚቷን case ስላየው፣ የአከራይዋን case ስላየው፣ በዋስ ያስወጣቻት የ280 ሺህ ብሯን ሴትዮ case ስላየው፣ የምትነዳውን መኪና ስላገቱባት በትራንስፖርት ነው እየሄደች ያለችው። ይህንን በዚች 3-4 ቀናት ውስጥ ይሄ ነገር ከመፈጠሩ ቀድሞ በነበረው 3-4 ቀናት ውስጥ ነው ያየሁት። ከዛ በፊት ሁሉ ነገር ለኔ እንግዳ ነው። ቲጂ የኔን የባንክ account አታውቅም፣ እሷም እኔም የእሷን አላውቅም። እንደናንተ ነው አሁን ሲለጠፍ እዚሁ ሲለጠፍ account ቷን የማውቀው order ሰጥቻ ስለማላውቅ፣ የኔን account ግን አታውቅም። 05 ሳንቲም እኔ ጋር ገብቶ አያውቅም። ቲጂን ሳገኛት በጣም ስለምወዳት ተጫዋችነቷ ምናምን ደስ ስለሚለኝ ከፍዬ ሁሉ ልጋብዛትና ልጫወት የምችል ሰው ነኝ። ዩቲዩብ view እሺ፣ እሱን ልቀበል እችላለሁ። ስራዬ ነው፣ okay ሊሆን ይችላል። ከዛ ውጭ ግን ምንም አይነት benefit እኔ ቲጂ ላይ የለኝም። እግዚአብሔር የተመሰገነ።
ሁለቱም መኪናዎቿ የት ናቸው ቴዲ?
ይኸውልሽ ሁለቱ መኪና አንዱ ገራዥ በቃ exactly የነገረችኝ ነው። አሁንም እዚሁ የምነግራችሁ እንጂ ይሄን ሁሉ አላውቅም። ዛሬ ነው የጠየኳት።
እሺ ነው መሲ፣ ማለት somebody ጥፋት ሲያጠፋ ወይም ደግሞ የሆነ ስህተት ሲሰራ ነው አይደለ የህግ አካላቶች የሚያስሯት። ቲጂዬ መታሰርሽን እንዳትናገሪ ተብዬ ነው ስትል ሰማሁ።
አንደኛ ቲጂ ከፖለቲካም ከምንም የጸዳች
ማለት መታሰርሽ እኮ ወይ በጥርጣሬ ወይ የሰራሽው ስህተት ስላለ ነው አይደለ የምትታሰሪው። How come ነው መታሰርሽን እንዳትናገሪ የተባልሽው?
በእጄ ያሉት ጓደኞቼ መታሰሬን ተናገሩ ብዬ ስል አይ አንቺ የሚዲያ ሰው ነሽ ስራውም ይቀራል አይወራም አይባልም አሉ። ከዛን ተናገሩና እኔ እንዲያውም ማለት ነው ተናግራችሁ ተብሎ ተስፈቱኛላችሁ ብዬ ነበር የጓጓሁት። ይንገርሽ እንዲያውም
አይ እኮ መታሰርሽን አትናገሪ።